ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሁን። የሸገር ታይምስ ዕለታዊ ልዩ የመረጃ ትንታኔያችን ነው ተጀምረዋል። ዛሬ በልዩ ዕለታዊ መረጃ ትንታኔያችን የምንመለከተው ጉዳይ የሀገር መከላከያ ሰራዊት የሰራዊት ግንባታ ዋና አስተባባሪ የሆኑት ሌተናል ጀነራል ባጫ ደበሌ በሀገር መከላከያ ሰራዊት የ12ኛ ዙር አየር ወለድ ብርጌድና የ34ኛ ዙር ኮማንዶ ምረቃ ስነ ስርዓት ላይ የተናገሩትን መልእክት ይሆናል። ዛሬ የሀገር መከላከያ ሚኒስቴር 12ኛ ዙር አየር ወለድ ብርጌድና 34ኛ ዙር ኮማንዶ ምረቃ ስነ ስርዓት ተካሂደዋል። ተመራቂዎቹ ብላቴ በሚገኘው የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ስልጠናቸውን የተከታተሉ ናቸው ተብሏል። በምረቃ ስነ ስርዓቱ የሰራዊቱ ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ፣ የልዩ ዘመቻዎች ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ እንደዚሁም የሪፐብሊካን ጋርድ ዋና አዛዥ ሜጀር ጀነራል ብርሃኑ በቀለ ተገኝተዋል። ተመራቂዎቹ በዚህ ሰዓት በስልጠና ቆይታቸው ያገኙትን የተለያዩ የቴክኒክ ስልጠናዎች በተግባር የተደገፈ ትርኢት በማሳየትም አስመስክረዋል ነው የተባለው። በዚህ የኮማንዶዎችና አየር ኃይል ሰልጣኞች ምረቃ ስነ ስርዓት የተገኙት የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ግሩም መልእክት አስፍረዋል። ይህ የኮማንዶዎች ምረቃ ስነ ስርዓት ለየት የሚያደርገው ህወሓት የከፈተብንን ጥቃት ከመከትን ማግስት የተደረገ መሆኑ ልዩ ያደርገዋል ባይ ናቸው። የህወሓት ታጣቂዎችና የተበተኑ መሪዎች በዚህ ሰዓት ያላቸውን እንቅስቃሴ ምን ይመስላል የሚለውንም ጉዳይ በመልእክታቸው አካተዋል። በሌላ በኩል የህወሓት ሰዎች የሚገቡበት ሽንቁር ቀዳዳ ገብተን እንይዛቸዋለን፣ አያመልጥንም ሲሉም ማስጠንቀቂያ ሰጥተዋል። የሌተናል ጀነራል ባጫ ደበሌን መልእክት እንደሚከተለው እንመልከተው። እንደሚታወቀው የዛሬዎቹ የኮማንዶና አየር ወለድ ተመራቂዎችን ምረቃ ለየት የሚያደርገው በኢትዮጵያ ሀገራችን ላይ ከዚህ ቀደም ገጥሞ የሚያውቅ እንደዚሁም በታሪክ እንኳን ሰምተነውም ሆነ አስበነው የማናውቀው አይነት ጦርነት የተከፈተብንና ያንንም በተባበረ ክንድ ባሸነፍንበትና ሀገር ላይ የተቃጣውን የመበተን ሴራ በጋራ ባከሸፍንበት ወቅት ላይ መሆኑ ክስተቱ ለየት ይላል ባይ ናቸው ጀነራል ባጫ። አክለውም እንደሚታወቀው በዘመናት ኢትዮጵያን ለማስገበርና ቅኝ ለመግዛት ታስበው የተቃጡ የውጭ ኃይል ወረራዎችን እናትና አባቶቻችን የኢትዮጵያን ባንዲራ አናስነካም፣ አናስደፍርም ብለው ደረታቸውን ለጥይት ሰጥተው ከወራሪና ከቅኝ ገዢዎች ጠብቀው ያቆዩልንን ዳር ድንበሯ አይደፈርም፣ ሀገር አትበተን ብለው ደረታቸውን ለጥይት ሰጥተው ነበር የሚሉት ጀነራል ባጫ፣ ከወራት በፊት ህወሓት በሀገር ላይ የከፈተው የጦርነት ባህሪ ግን ሀገር በጠበቁ እናትና አባቶቻችን ያልገጠመ፣ ሀገሪቷም በታሪክ ከገጠማት ጦርነቶች በሙሉ የተለየና ዓላማውም ወረራ ወይንም ዳር ድንበር መድፈር ሳይሆን እጅግ ረቂቅና ሀገር የመበተን እኩይ ሴራ ነበር ብለውታል። ይህ ቡድን ለዚህ ሀገር የመበተን እኩይ ሴራው ያግዙኛል ያላቸውንና ምላጭ የሚስቡ እጆችን ለጥፋት በአራቱም የሀገሪቱ አቅጣጫዎች አዘጋጅቶና አሰልጥኖ ያሰማራ ሲሆን በኦሮሚያ ኦነግ ሸኔን፣ በቤኒሻንጉል ጉሙዝ ክልል ሌሎች ታጣቂዎችን እንደዚሁም በደቡብ ክልል ንጹሐንን በመጨፍጨፍ ሀገር የማፍረስና የመበተን ሴራውን ዓላማ አድርጎ ሲንቀሳቀስ መቆየቱ የሚታወስ ነው ሲሉም አስታውሰዋል። ይህም ብቻ ሳይሆን ከገጠሙን ጦርነቶች ሁሉ የተለየ የምንልበት ሌላው ነጥብ ቀን በሰብል አጨዳና እህል በመሰብሰብ ህዝብን ሲያግዝ ውሎ ወገኔ መሀል ነው ያለሁት በሚል ጎኑን ያሳረፈ ሰራዊት በውስጥ ካድሬዎች ከውስጥ እንዲወጋ መደረጉ፣ እንደዚሁም የጁንታው ቡድን የሚችለውን ሁሉ ትጥቅና ስንቅ በመዝረፍ በያዘው የጦር መሳሪያ ብዛት ብቻ በመተማመን ሀገር የማፍረስና የመበተን ሙከራውን አድርገዋል። እንደሚታወቀው ማንኛውም ጦርነት ቅድሚያ የሚመዘነው ሰራዊቱ በታጠቀው ዘመናዊ መሳሪያና የተኩስ አቅም ሲሆን በጦርነቱ ፍትሐዊነት ላይ ነው ብለዋል። የጀነራል ባጫ መልእክት ሲቀጥልም ፍትሐዊነት በደረሰበት ደርሶ የማያውቀው የጁንታው ቡድን መነሻው ደግሞ ፍትሐዊነት ሳይሆን ክህደት በመሆኑ በ3 ዓመት የሰለጠነውን ኃይል በ2 ሳምንታት ብቻ በትኖ የሽንፈትን ጽዋ ተጎንጭቷል ነው ያሉት። የሰራዊታችን ቁልፍ የድል ሚስጥርም በዋነኝነት ዘመቻው ፍትሐዊ ስለመሆኑ ቅድሚያ ህጋዊ መሰረቶች ስለነበሩት ጭምር ነው በማለት ከዚህ ጎን ለጎን በሀገር ውስጥም ሆነ በውጭ ያለው ኢትዮጵያዊ ሁሉ ሀገርን መበተን የተነሱትን ጁንታዎች ለመቅጣት የተወሰደውን ህግ ማስከበር ዘመቻ በመደገፍ በአንድነት በመቆሙ ጁንታው እንደለመደው ሀገር መበተን ሳይችል በጁንታው በራሱ መበተን ዘመቻው በስኬት እንዲጠናቀቅ አስችሏል ሲሉም አብስረዋል። ከመንግስት ዋነኛ ተግባራት መሰረታዊ ኃላፊነቶች መካከል ቀዳሚው "The first responsibility of government is to keep its existence" ወይንም የሀገረ መንግስት ህልውናን ማጽናትን ያሉት ጀኔራል ባጫ ደበሌ፣ ምክንያቱም መንግስት ይህን ማድረግ ባለመቻሉ የሚከፈለው ዋጋ የመንግስት ህልውና ማክተም ብቻ ሳይሆን የሀገር አልባነትም እጣ በመሆኑ ነው። እናም ይህን የሀገር አልባነት እጣን ነው በህግ ማስከበር እርምጃው በአንድነት በጋራና በተባበረ ክንድ ማስቆም የተቻለው ባይ ናቸው። የጁንታ ቡድን ከተነሳበት ሀገር የመበተን እኩይ ስራ በተጨማሪ የገጠመው ከሀገርና ሙሉ የህዝብ ድጋፍ ካለው መንግስት ጋር በመሆኑ መጨረሻው እንደዚህ ሽንፈትና ውርደት ለመሆኑ ቀድሞም የታወቀ ነበር የሚሉት ጀነራል ባጫ። ይህ ሲባል ግን ዛሬ ላይ ከምርኮና ከመደምሰስ ያመለጠውና በየዋሻና ሸለቆ እንደሚታደን አውሬ በስጋት ላይ የሚገኘው ከመደበኛ ጦርነት የተሸነፈው ጥቂት ቡድን ዛሬም በመሽሎክለክ ንጹሐን ዜጎችን መግደል፣ መሰረተ ልማት ማውደም፣ ለዜጎች የሚላክን የእርዳታ እህል መዝረፍ፣ የሕክምና ተቋማትን ማውደም፣ የእርዳታ ሰራተኞችን በመግደልና ሕዝብ በማሰቃየት ተግባር ላይ ተሰማርቷል ብለዋል። ይህን ለመሸፈንም የሽምቅ ውጊያ አካሄድን፣ ትግራይን ነጻ አውጥተን አዲስ አበባን እንይዛለን የሚል የህልም እንጀራቸውን በአንዳንድ ተከፋይ መገናኛ ብዙሃኖቻቸው በኩል ሲያቦኩና ሲጋግሩ ይታያልም ብለዋል ጀነራል ባጫ ደበሌ። መሬት ላይ ያለው እውነታ ግን ይላሉ ጀነራሉ፣ መሬት ላይ ያለው እውነታ እስከ አፍንጫቸው ታጥቀውና ጦር አውርድ እያሉ መሬት ሲደበደቡ ከርመው በጀግናው ሰራዊታችን ጠንከር ያለ ጡጫ ሽሽታቸውን ከተያዙ በኋላ እናሸንፋለን ማለት የለመዱትና መለያቸው የሆነው ባዶ ፉከራ ብቻ ነው ብለዋል። ምክንያቱም በሽምቅ ውጊያ ውጤታማ ለመሆን ፍትሐዊ የሆነ የህዝብ ጥያቄ የላቸውም፣ ሊኖራቸውም አይችልምና ባይ ናቸው። የሌተናል ጀነራል ባጫ መልእክት ሲቀጥልም የጁንታው ርዝራዥ በዚህ ሰዓት ከውጭ ቀጣሪዎቻቸውና ድርጎ ከሚጥሉላቸው አካላት ድጋፍና ቁሳቁስ የሚያገኙበት እያንዳንዷ ቀዳዳ በመከላከያ ሰራዊት በጥበብና በጥንቃቄ የተደፈነች በመሆኗ፣ በተጨማሪም እነሱ የሚደበቁበት እኛ የማንገባበት ስውር ስፍራ የሌለ በመሆኑ የተነሱበት ሀገር የመበተን ዓላማቸውን ሳያሳኩ ተራ በተራ እስኪለቀሙ ድረስ ለአንድም ሰከንድ ቢሆን አይናችንን እንደማንጨፍን ሊያውቁት ይገባል ብለዋል። የዛሬ ተመራቂ ኮማንዶዎችና የአየር ወለድ አባላት የስልጠና ደረጃና ከፍተኛ የሆነ ብቃታችሁ ኢትዮጵያ በተፈጥሮ ሀብቷ እንዳትጠቀም በጦርነት ሊያስቆም የሚመኙ ህልመኞችን በመመከት እንደዚሁም በሽፍታነት የተሰማራውን ርዝራዥ ጁንታ ቅሪቶችን የገቡበት በመግባት አድናችሁ ለሕግ ማቅረብ ግዳጅ ይጠበቅባችኋል ብለዋል የሰራዊት ግንባታ ስራዎች ዋና አስተባባሪ ጀነራል ባጫ ደበሌ። ይህን ግዳጅ ስትፈጽሙ ከማንኛውም አሸባሪ ጁንታና ቅጥረኛ ወታደሮች ልዩ የሚያደርጉንን እሴቶቻችንን ተግባራዊ በማድረግ እንዲሆንም ነው ጀነራል ባጫ ደበሌ መልእክታቸውን ያስተላለፉት። በመጨረሻም ለጁንታው ርዝራዦች በሚል መልእክታቸውን አስተላልፈዋል። እናንተ የምትደበቁበትና እኛ የማንደርስበት አንዳችም የኢትዮጵያ ምድር የሌለ መሆኑን በማወቅ ለእናንተም እያሰቃያችሁት ላለው ሕዝብም እፎይታ በሰላማዊ መንገድ እጃችሁን እንድትሰጡ በመንግስት የተሰጣችሁን እድልም እንድትጠቀሙበት እያሳሰብን በእድሉ በማይጠቀሙት ላይ እስከ መጨረሻዋ ጥግ ድረስ በመሄድ ለፍርድ ሳናቀርብ ወይንም ሳንደመስስ እንቅልፍ እንደማይወስደን አበክረን ለማሳወቅ እንወዳለን ያሉት ለተሰዉ ሰማዕታት ክብርና ሞገስ ተመኝተው ኢትዮጵያ በእኛ በልጆቿ ታፍራና ተከብራ ለዘላለም ትኖራለች በሚለው የማሳረጊያ ሀረጋቸው። ውድ የሸገር ታይምስ ቤተሰቦች፣ ሌተናል ጀነራል ባጫ ደበሌ ዛሬ በልዩ ኮማንዶዎችና በአየር ኃይል ሰልጣኞች ምረቃ ስነ ስርዓት ላይ ተገኝተው ያሰሙትን መልእክት የዳሰስንበት ልዩ የመረጃ ትንታኔያችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share እንድታደርጉ በአክብሮት ጋብዘናችኋል። ሸገር ታይምስንም subscribe አድርጉ። ልዩ ልዩ መረጃዎችን ታገኛላችሁ። ሰናይ ጊዜ በያላችሁበት።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።